የተወደዳችሁ ወገኖች እንደምን ሰንብታችኋል? እኔ እግዚአብሔር አምላኬና አባቴ የተመሰገነ ይሁን። እግዚአብሔርን አመሰግናለሁ። በሰላም ሰንብቻለሁ። ዛሬ የጀመርነውን እውነተኛ መንፈሳዊነት መገለጫዎችን ማየት ጀምራል። እሱን እንቀጥላለን። የእውነተኛ መንፈሳዊነት መገለጫዎች ብለን ከጀመርነው የመጀመሪያው እውነተኛ መንፈሳዊነት በክርስቶስ ኢየሱስ በማመን ዳግም በመወለድ እንደሚጀምርና በእግዚአብሔር ቃል በመኖር ቃሉን በመመገብ እንደሚቀጥል፣ እንዲሁም ደግሞ እውነተኛ መንፈሳዊነት ኢየሱስ ክርስቶስን በመምሰል እያደገ እንደሚሄድ አይተናል። እንዲሁም ባለፈው ሳምንት በነበረን ትምህርታችን ደግሞ መንፈስ ቅዱስ በእኛ ላይ በሚሰራው የቅድስና ስራ በቅድስና ሕይወታችን እውነተኛ መንፈሳዊነት እንደሚገለጥ አይተናል። ያኔ ያነሳናቸውን ጥቂት ሀሳቦች ወደኋላ ልመለስና የዛሬውን ትምህርት እንቀጥላለን። ቅድስና ትርጉሙን ካየን በኋላ በስፋት ያየነው የመጀመሪያው ቅድስና ከሮሜ ምዕራፍ 12 ከቁጥር 2 አንጻር እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው ራስን የሚለውን በስፋት አይተናል። እንዲሁም ደግሞ በገላትያ ምዕራፍ 6:14 ላይ ዓለም ለእኔ ከተሰቀለችበት እኔም ደግሞ ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሎ ሐዋርያ ጳውሎስ ያነሳውንም ሐሳብ እንደ ቅድስና መገለጫ አድርገን አይተናል። ኃጢአትን ማንሳት፣ ኃጢአትን መንካት፣ ከኃጢአት ጋር መወዳጀት፣ ከተሰቀልበት ከዚያ አሮጌው ማንነትም ከተሰቀለበት አውርዶ መልበስ እንደሆነ አይተናል። እንዲሁም ደግሞ ብልቶቻችን የጽድቅ የጦር ዕቃ ሆኑ የአመፃ ጦር ዕቃ እንደነበሩ የጽድቅ የጦር ዕቃም ሊሆኑ እንደሚገባ ይህም የቅድስና ሕይወት እንደሆነ አይተናል። ሶስተኛው በመጨረሻ ቅድስና ለእግዚአብሔር በፍጹም መታዘዝና መገዛት እንደሆነም አይተናል። የቆሮንቶስ መጽሐፍ ላይ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 በመሳት። በመጨረሻም ቅድስና ለክርስቲያናዊ ባህሪያችን መገለጥ እጅግ በጣም አስፈላጊ፣ በተለይም ሮሜ ምዕራፍ 5 ላይ ለምናያቸው የመንፈስ ፍሬዎች መታየት እጅግ በጣም ወሳኝ እንደሆነ ቅድስናን አይተናል። በዚህ ትምህርት ውስጥ ዛሬም እንቀጥላለን። እውነተኛ መንፈሳዊነት የሚገለጥበት ሌላኛው የቅድስና ባህሪ መገለጫ ምን እንደሆነ ዛሬም እንመለከታለን። ምክንያቱም የቅድስና አስተምህሮ ጌታን በማግኘታችን በደሙ በመንጻታችን ብቻ የሚቆም ሳይሆን ክርስቶስ እስኪመጣ ድረስ ደጋግመን የምንማረው፣ ደጋግመን የምንኖረው፣ ደጋግመን ደግሞ ለዓለም ልናሳየው የምንችለው ክርስቲያናዊ መገለጣችን ነው ቅድስና የሚባለው ነገር። ቅድስና በቀጥታ ከእግዚአብሔር ባህሪ ጋር የሚገናኝ ስለሆነ በእኛ ሕይወት ውስጥ ትልቅ ስፍራ ሊኖረው ይገባል። ትልቅ ስፍራ ልንሰጠው ይገባል። ስለ ቅድስና ሲነሳ ልንደሰት፣ ልንረካ፣ ልንባረክበት፣ ሁሌም ደግሞ ልንኖረው ልንተጋ የሚገባ እውነት ነው። ምክንያቱም የእግዚአብሔር የማንነቱ መገለጫ ባህሪዩ ስለሆነ ማለት ነው። ይህንን የእግዚአብሔርን ቃል ዛሬም እንደ መነሻ እናንብብ። እኔም ወንድሞች ሆይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስከ አሁን ድረስ ገና አትችሉም። ቁጥር 3፣ ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ወገኖቼ፣ እነዚህ የቆሮንቶስ ቅዱሳን ሐዋርያ ጳውሎስ በምዕራፍ 1 ላይ እንደሚነግረን እጅግ አስገራሚ የሆነ የወንጌልን እውነት በመስማት የዳኑና የእግዚአብሔር ቤተሰብ የሆኑ አማኞች ናቸው። እንዲህ ይለናል ቁጥር 1 ምዕራፍ 1 ላይ፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ባሪያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴኒዮስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት። ይህ ሁለንተናዊ በእምነት ያገኘነው የመጀመሪያው ትልቁ በረከታችን ቅድስና ነው። በማን? በኢየሱስ ክርስቶስ። የእርሱና የእኛ ጌታ የሆነውና የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት።
ቅዱሳን ለመሆን የተጠሩ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በከፈለላቸው ዋጋ በእምነት በደሙ የተቀደሱ፣ ነገር ግን ምዕራፍ 3 ቁጥር 1 ላይ ስጋውያን የሆኑ፣ ገና ከኃጢአት ያልተላቀቁ፣ ከአመፃ ያልተላቀቁ፣ ክርስትናቸው ወይም ደግሞ መንፈሳዊ ሕይወታቸው በአግባቡ በቅድስና ታንጾ ያላደገ እንደሆነ የምንረዳበትን ሐሳብ ያስቀምጣል። ዓለማዊ ናችሁ አይላቸውም፣ አላመናችሁም አይላቸውም። ተጠርታችኋል ቅዱሳን ለመሆን፣ ቅዱሳን ለመሆን፣ ነገር ግን ስጋውያን ናችሁ። ጠንካራ ምግብ መመገብ የሚያስችል መንፈሳዊ እድገት የላችሁም። ጠንካራ ምግብ መመገብ የሚያስችል መንፈሳዊ አቅም የላችሁም፣ ብርታት የላችሁም ይላቸዋል። ምክንያቱም በእነርሱ መካከል መከፋፈል፣ መለያየት ብቻ ሳይሆን ሌሎችም ብዙ አስቸጋሪ ሁኔታዎች ነበሩባቸውና መከፋፈል አንደኛው ነው። እንዳነበብ ነው። ተቧድነው ነበረ። በቡድን ተቀምጠው ነበረ። እኔ የእገሌ ነኝ፣ እኔ የእገሌ ነኝ ያሉ አለቆቻቸውን ከላይ በማስቀመጥ፣ የቡድን መሪዎቻቸውን ከላይ በማስቀመጥ ከኋላ ተሰልፈው ነበረ በ church ውስጥ፣ በቤተ ክርስቲያን ውስጥ። ነገር ግን ቅዱሳን ለመሆን የተጠሩ ናቸው። በዓለም ላይ እግዚአብሔርን ከሚጠሩት ሁሉ ጋር ቅዱሳን ተብሎ ሊጠሩ እድል ያገኙ ናቸው። እነኚህ ሰዎች በመንፈስ ቅዱስ የጸጋ ስጦታ በሙላት ሲያገለግሉ የነበሩ ናቸው የቆሮንቶስ ቤተ ክርስቲያን። ነገር ግን ገና ስጋውያን ናቸው ይላቸዋል። ከኃጢአት አልተላቀቁም፣ ከአመፃ አልተላቀቁም። በፍጹም የቅድስና ሕይወት ራሳቸውን ለእግዚአብሔር አልሰጡም። ወገኖቼ፣ ቅድስና ስናስብ በኢየሱስ ክርስቶስ በማመን የተገኘውን የመጀመሪያውን በደሙ የመንጻትና የእግዚአብሔር ልጅ የመሆንን ጸድቀሃል የመባላችን፣ ጸድቀሻል የመባላችን አዋጅ የታወጀበትን ደረጃ ላይ ከሆነ ያለ ነው ተሳስተናል። ሕይወት ይቀጥላል። ቅድስና ይቀጥላል። እየጨመረ እየጨመረ የሚሄድ ማንነት ነው ቅድስና። የምንኖርበት ዓለም ንክኪ የበዛበት ዓለም ነው። የምንመላለስበት ሕይወት ምድር ላይ ንክኪ ያለበት ሕይወት ነው። በሁሉ ነገር ከዓለም ጋር እንነካካለን። በረከሰው ዓለም ውስጥ እንድንኖር፣ ነገር ግን በረከሰው ዓለም ውስጥ ከክፉ እንድንጠበቅ የተጸለየልን ሰዎች ነን። ወገኖቼ፣ ስለ ቅድስና ስንነጋገር፣ ስለ ቅድስና ሲነሳ ባለፈው እንዳልኩኝ ሕግ እንደሚነገረን የምናስብ ከሆነ ተሳስተናል። እንግዲያውስ የቆሮንቶስ ሰዎች ሕግ ነው ወይ የተማሩ ያሉት? ሕግ አይደለም የሚማሩት፣ ጸጋ ነው የሚማሩት። ጸጋ ደግሞ ሕግን ያቀፈ ነው። ጸጋ አልባ ሕግ፣ ሕግ አልባ ጸጋ የለም መጽሐፍ ቅዱስ ላይ። ምክንያቱም ሁለቱም የሚነጩት ከእግዚአብሔር ስለሆነ ሕግም የእግዚአብሔርን ምሕረት ለማጽናት የተሰጠ እንጂ ለመቅጣት ብቻ አይደለም። ምሕረቱን፣ ፍቅሩን፣ ርኅራኄውን ለማጽናት ሰዎች በእግዚአብሔር ሕግና ስርዓት የተገዙ በእግዚአብሔር ምሕረትና ፍቅር፣ ርኅራኄ፣ ቸርነት ውስጥ ያለውን በረከት እንዲካፈሉ፣ እንዲቋደሱ፣ የአባትነቱን በረከት እንዲካፈሉ፣ የአምላክነቱን ጸጋ እንዲካፈሉ የተሰጠ እንጂ ሕግ ሆን ተብሎ ታስቦና ታቅዶ ለመጥለፍ፣ ለማጠላለፍ፣ ለመቅጣት፣ ለመወንጀል አልነበረም የተሰጠው። ከመልካሙ እግዚአብሔር የሚሰጥ ሕግ ጠላፊ አይደለም። ከመልካሙ ከእግዚአብሔር የወጣው ሕግ ጸጋ ያለበት ነው። ሰዎችን ከክፉ ተጠብቀው በቅድስና ሕይወት እንዲመላለሱ የሚያደርግ፣ አቅጣጫን የሚያሳይ፣ መንገድን የሚያሳይ፣ አደራረግን የሚያሳይ፣ መከልከል ያለበትን የሚከለክል። ሕግ አልባ መንግስት የለም። ሕግ አልባ አስተዳደር የለም። ካለም ምን አይነት ዓለማዊ ሕይወት እንደሆነ ማሰብ ይቻላል። ምን አይነት ሀገር ነው ለመሆኑ? ምን አይነት ሀገር ነው ሕግ የሌለው፣ እንዳሻን የምንሆንበት፣ እንደፈለግን የምንሆንበት? እንኳን ቅዱስ ከተባለው ከእግዚአብሔር ጋር የኖርን ይቅርና በምድራዊም ዓለም በረከሰው ዓለም የምንመላለስበት ሕግ አለ፣ የምንተዳደርበት ሕግ አለ። ስለዚህ የቆሮንቶስ አማኞች አዳዲስ አይደሉም። በወንጌል አምነው የቆሙ፣ በወንጌል አምነው የጸኑ፣ ሕይወታቸውን በአገልግሎት ፍሬያማነት የሚታይበት እንደነበረ ማየት ይቻላል። ነቢያት የነበሩበት፣ የጸጋ ስጦታዎች የነበሩበት፣ አጠቃቀሙ ካልተበላሸ በስተቀር መንፈስ ቅዱስ በሙላት ይሰራባቸው እንደነበረ ማየት እንችላለን መጽሐፉን በሙሉ ስናጠና። በዚያ ልክ ደግሞ ችግር የነበረባቸው ናቸው። ስጋውያን ናቸው። ፍጹም ወደ ሆነው የቅድስና እውነት ለማደግ መንገድ ላይ እየተንገዳገዱ ነበረ።
ሐዋርያ ጳውሎስ በቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ሲናገር እነዚህ ሰዎች አማኞች መሆናቸው፣ ወንድሞች ሆይ የተሰበከላችሁን ደግሞ የተቀበላችሁትን በእርሱም የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችሁ። ወንጌል ሰምተዋል፣ ድነዋል። የእግዚአብሔር ቤተሰቦች ናቸው፣ ቅዱሳን ናቸው፣ የተቀደሱ ናቸው። ነገር ግን ቅድስናቸው ወደ ፍጹም ቅድስና ከማደግ ይልቅ በመንገድ ላይ መንገራገጭ ገጥሞታል። በተለያየ መንገድ መርከስ፣ መንገራገጭ ገጥሞታል፣ እንቅፋት ገጥሞታል። ስለዚህ ሐዋርያ ጳውሎስ እናንተ እንደ መንፈሳዊ ሰው፣ እውነተኛ መንፈሳዊ ሰው ጠንካራ ምግብ መመገብ አልቻላችሁም፣ ልመግባችሁ አልቻልኩኝም። ገና ወተት ትጋታላችሁ። ወተት አፍንጫችሁ ተይዞ በግድ ወዳችሁም አይደለም የምትጠጡት ወተት ተግታችሁ ነው በጉልበት። የጽድቅ ምግብ ፍላጎት የላችሁም። በቅድስና በመያያዝ፣ በፍቅር በመያያዝ፣ እግዚአብሔርን በመምሰል ሕይወት ከመያያዝ ይልቅ በቡድን ተቧድናችሁ እርስ በርስ በመካሰስና በሌሎችም ችግሮች ተጠምዳችኋል። ስለዚህ ቅድስና የሚለው ሐሳብ ለሐዋርያ ጳውሎስ እጅግ በጣም አስፈላጊ ነው። በመዳን ላይ የቆመ ክርስትና እንደማያዋጣ እየነገራቸው ነው። ቀጣይነት ያለው ነው። ለማገልገል ከምትተጉት በላይ በቅድስና ሕይወት ለመኖር መትጋት አለባችሁ። የምታገለግሉት በጸጋ ስጦታዎች ወይም ደግሞ በመንፈስ ቅዱስ ስጦታዎች ነው። ከእግዚአብሔር ጋር የምትኖሩት ግን በማገልገል ሳይሆን በቅድስና ነው። ቅድስና ከእግዚአብሔር ጋር ያኖረናል። ቅድስና ከእግዚአብሔር ጋር ህብረት እንድናደርግ ያስችለናል። ብዙ ጊዜ ያለ ቅድስና እንሰብካለን፣ ያለ ንጽህና እንሰብካለን። ተአምራት ሊደረግ ይችላል፣ ድንቅ ሊደረግ ይችላል። ለእግዚአብሔር ባልተለየ ህይወት ኢየሱስ እንደነገረን እንዳስተማረን ጌታ ሆይ ጌታ ሆይ የሚለን ሁሉ ይላል ጌታ ኢየሱስ መንግሥተ ሰማያት አይገባም። ድንቅ ተአምር አድርገህ ነበር፣ ትንቢት ተናግረህ ነበር፣ አድርገህ አይሆንም። ለእግዚአብሔር በእርሱ በማመን የጀመረው መንፈሳዊ ህይወት፣ ጤናማ ህይወት ቁሞ ለእግዚአብሔር የተለየ ማንነት ያስፈልጋል። ከማገልገል የሚበልጥ የህይወት ጥራት እግዚአብሔር ይፈልጋል። ብዙ ጊዜ በቤተ ክርስቲያን ውስጥ እግዚአብሔር የጸጋ ስጦታ ወይም ደግሞ የአገልግሎት ስጦታ ሲሰጥ ህይወትን አይመለከትም የሚል ትምህርት እሰማለሁ፣ ንግግር እሰማለሁ፣ አባባል እሰማለሁ። እንግዲህ ቅዱሱ እግዚአብሔር እንድናገለግለው ሲፈቅድልን እንዳሻን እየኖርን እንደሆነ እሱ የመጽሐፍ ቅዱስን እውነት መመርመር ያስፈልጋል። እግዚአብሔር አብሬው እሰራለሁ የሚለው ሰው እንዳሻው በኃጢአት እየተጨማለቀ የሚኖር ከሆነ እግዚአብሔርን ቅድስና ፈተና ውስጥ ይጥለዋል። እግዚአብሔር perfect ወይም ፍጹም የሆንን እንኳን ባንሆን ቅድስናን የምንፈልግ፣ ሁል ጊዜ ወደ ቅድስና ህይወት የምንገሰግስ፣ የምንሮጥለት፣ ኃጢአትን የምንጸየፍ እንድንሆን ይፈልጋል እግዚአብሔር አብሮን ሊሰራ። ይሄ መሰረታዊ እውነት ነው። እግዚአብሔር ጸጋን ስጦታ ሲሰጥ ወይም ደግሞ የአገልግሎት ስጦታ ሲሰጥ፣ ሲቀባ ህይወት አያይም ተብሎ የሚነገረው ነገር መታረም አለበት፣ መስተካከል አለበት። ቅዱሱ እግዚአብሔር ቅድስናን ይፈልጋል። ቅዱሱ እግዚአብሔር የህይወት ንጽህናን ይፈልጋል። ስለዚህ ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 7 ላይ እንዲህ የሚል ምክር ይመክራቸዋል። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ በእግዚአብሔር ፍርሃት፣ በእግዚአብሔር ፍርሃት እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን፣ የትኛው ተስፋ ቃል? ከላይ ጀምሮ ስናነበው ከቁጥር 16 ጀምሮ እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ቁጥር 17 እና 18 ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ተቀደሱ፣ ርኩሱንም አትንኩ። ቅዱሳን ወገኖቼ ይህንን መልእክት የምታደምጡ በየትኛውም የምድር ጥግ ያላችሁ ወዳጆቼ እርኩሱን አትንኩ፣ የተለያችሁ ሁኑ ማለት ከአመፃ ስራ ጋር አትተባበሩ፣ የተለያችሁ ሁኑ። ከጠራችሁ ከእግዚአብሔር የቅድስና ባህሪ ጋር የሚመጥን ወይም ሊመጥን የሚችል ወይም ደግሞ ሊመጥን ወደሚችል ማንነት የሚገሰግስ ህይወት ይኑራችሁ። ተለይታችሁ ውጡ፣ ውጡ፣ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ፣ አትንኩ ርኩሱን።
ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ። በምን? በቅድስና ስትመላለሱ፣ ከአመፃ ስትርቁ፣ ከክፉ ስትርቁ፣ መንካት የማይገባችሁ እርኩሰት ሳትነኩ ስትቀሩና ስትለዩ ወይም ስትቀደሱ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ይህ መሰረታዊ እውነት ነው፣ የማይቀለበስ እውነት ነው። እግዚአብሔር የተናገረው እውነት ነው ይህ እውነት። ስለዚህ እርኩሱን አትንኩ፣ ክፉን አትንኩ፣ አመፃን አትንኩ፣ አትቆሽሹ ሲለን አምላካችን እግዚአብሔር ከእርሱ ጋር መኖር የምንችልበትን መንገድ ያመቻቸልን ነው። እርሱ ሊቀበለን የሚችለንን እውነት እንድንኖረው እየመከረን ነው። ከእርሱ ጋር መኖር የምንችለው እርሱ የሚቀበለን እርኩሱን መንካት አቁመን ለእግዚአብሔር የተለየን እንደሆነ ይነግረናል። ወገኖቼ እኔም እቀበላችኋለሁ። ምን ከሆናችሁ? ከተለያችሁ፣ እርኩሱን ካልነካችሁ፣ ከመካከላቸው ከወጣችሁ፣ ካልተባበራችሁ፣ ኃጢአትን የጋራ ካላደረጋችሁ፣ አመፃን የጋራ ካላደረጋችሁ፣ ከአመፀኞች ጋር ካልተባበራችሁ፣ ከክፋት ከወጣችሁ፣ ካመለጣችሁ፣ ከሸሻችሁ እቀበላችኋለሁ፣ አባት እሆናችኋለሁ፣ እናንተም ለእኔ ወንድ ልጅና ሴት ልጆች ትሆኑኛላችሁ ይለንና ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን፣ የትኛው ተስፋ ቃል? ከኃጢአት በመለየት ውስጥ የሚገኝ የእግዚአብሔር አብሮነት፣ ከኃጢአት በመራቅ የሚገኝ በእግዚአብሔር ተቀባይነት፣ ከኃጢአት በመሸሽ በመለየት የሚገኝ የእግዚአብሔር ቤተሰብ መሆን፣ በእግዚአብሔር ፊት ሞገስ ማግኘት፣ እንዲህ አይነት ተስፋ ካለ በእግዚአብሔር ፍርሃት፣ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር የሚገባውን አምላካዊ ክብር፣ የሚገባውን የቅድስናውን ልክ ክብር በማሳየት፣ ኃጢአትን በመራቅ አመፃን በመራቅ ለእግዚአብሔር የሚገባውን የቅድስና ምላሽ በመመለስ በፍርሃት ቅድስናን ፍጹም እያደረግን፣ ቅድም እንዳልን በእምነት የጀመርነው ቅድስና ከኃጢአት በመራቅ አመፃን በመጥላት ክፋትን በመጥላትና በመለየት እርኩሱን ባለመንካት ቅድስናን ፍጹም ወደ ማድረግ እናሳድገዋለን። ክብር ለኢየሱስ ይሁን። ቅድስና ያድጋል። ቅድስና ይጨምራል። በአካላዊ ተፈጥሯችን ከእናታችን ማፀን ስሪት ጀምሮ ስንወለድ እያደግን አሁን ያለንበት ደረጃ እንደደረስን በክርስቶስ በማመን ዳግም ከተወለድን በኋላ ያገኘነው የቅድስና ሕይወት በደሙ በመንጻት እያደገ ወደ ፍጹምነት ያድጋል። እንዲህ ነው የሚለን፣ ቅድስናን ፍጹም እያደረግን። ቅድስናን ፍጹም የምናደርገው ኃጢአትን በመዳፈር አይደለም፣ ኃጢአትን በመሸሽ ነው። እናየዋለን በኋላ። ቅድስናን ፍጹም የምናደርገው እግዚአብሔር አምላካችንን በመፍራት ነው። በአክብሮት በመፍራት፣ በፊቱ በመንቀጥቀጥ፣ ለሚገባው ለእርሱ ክብርን በመስጠት። ያጠፋኛል ይደመስሰኛል አይደለም። የሚገባው ክብር፣ የሚገባው አክብሮት፣ የሚገባው መፈራት በእኛ ሕይወት ለእግዚአብሔር ሊሆንለት ይገባል። ሊያ ይፈልጋል ደግሞ እግዚአብሔር ይህንን እኛን ሊቀበለን አባት ሊሆነን እኛም ለእርሱ ወንዶችና ሴቶች ልጆች እንሆንለት ከቅዱሱ ከእግዚአብሔር ጋር ስንኖር በፍርሃትና ቅድስናን ፍጹም እያደረግን። ኦ ክብር ለኢየሱስ ይሁን። ቅድስና አይቆምም። ቅድስና የዘመን ክፍልፋይ የለውም። ቅድስና እስከ መጨረሻ ያድጋል፣ ፍጹም ወደ መሆን ያድጋል። ቅድስና የብሉይ ኪዳን አስተምሮ ቅድስና አደል። ቅድስና የእግዚአብሔር ባህሪ ነው። የቅድስና ልክ የብሉይ ኪዳን በጎች አይደለም። የቅድስና ልክ የብሉይ ኪዳን ሕግ አይደለም። የቅድስና ልክ ምንጩ ራሱ ያው እግዚአብሔር ነው። እንድታገለግሉኝ አይደለም እዚህ ጋር የሚለው፣ ቅድስና ነው የሚነግረን። ከኃጢአት የምንርቀው እንድናገለግል አይደለም። ከኃጢአት የምንርቀው ጸጋው በእኛ እንዲገልጥ አይደለም። ከኃጢአት የምንርቀው እግዚአብሔር በቅድስና የተሞላው አምላክ እንዲቀበለን ነው። ጸሎታችንን፣ ሕይወታችንን፣ ማንነታችን፣ አገልግሎታችንን፣ ሁሉ ነገራችን ተቀባይ የሚያገኘው ማንነታችን በእግዚአብሔር ፊት ሙሉ ሙሉ ተቀባይነት ያገኘ እንደሆነ፣ እርሱ መንገድ ደግሞ ቅድስና ነው። እርሱ መንገድ ደግሞ እግዚአብሔርን በመፍራት ከኃጢአት መራቅ ነው። እግዚአብሔርን እንፍራ፣ ኃጢአትን እንራቅ። እግዚአብሔርን እንፍራ፣ እርኩሰትን እንራቅ። እግዚአብሔርን እንፍራ፣ ከኃጢአት ጋር እንካ ሰላንቲያ አናቁም። እግዚአብሔርን እንፍራው። ቅዱስ ነው እግዚአብሔር፣ ንጹሕ ነው እግዚአብሔር፣ ኃጢአት የሌለበት ነው እግዚአብሔር። እቀበላችኋለሁ እያለን በጅምላ አይደለም፣ ከራቃችሁና ከተለያችሁ ብሎናል። አገልጋዮች፣ መጽሐፍ ቅዱስ ይዘን የምንቆም አገልጋዮች ቅድስናን ከፍ አድርገን እናስተምር። ነቢያት ሐዋርያት ነን የምንል፣ ነቢያት ነን የምንል ሴቶችና ወንዶች፣ ቤተ ክርስቲያን ራእይ ተቀብዬ ጀምሬያለሁ አድርጌያለሁ የምንል አገልጋዮች፣ በብዙ ሺህ ተከታዮች እንዳላችሁ የምታስቡ አገልጋዮች ቅድስናን ከፍ አድርጉና አስተምሩ። የጠራችሁ እርሱ እግዚአብሔር ከሆነ እርሱ እግዚአብሔር ቅዱስ ነውና፣ የጠራችሁ እርሱ እግዚአብሔር ከሆነ እርሱ እግዚአብሔር ርኩሰትን ይጸየፋልና፣ የጠራችሁ እርሱ እግዚአብሔር ከሆነ፣ ራእይ የተቀበላችሁት ከእርሱ ከእግዚአብሔር ከሆነ እርሱ እግዚአብሔር ኃጢአትን ስለሚጸየፍ እባካችሁ ምዕመኖቻችሁን ቅድስና አስተምሩ። ሕዝባችሁን ቅድስና አስተምሩ። ከታች ያሉ አገልጋዮቻችሁን ቅድስናን አስተምሩ። ወደ እናንተ ጉባኤ የሚመጣ በእናንተ ስር የሚገለገል በሰው ቋንቋ አባላችሁ ቢሆን ወይንም ደግሞ መንገድ አልፎ ሂያጅ ቢሆን ወይንም ደግሞ በጓደኛ ተጋብዞ የመጣ እባካችሁ የእግዚአብሔርን ቅድስና በሕይወቱ እንዲለማመድ ቅድስናን ይማር። ግድ የላችሁም፣ ትርፉ እሱ ጋር ነው ያለው። ሰውን በምድራዊ ነገር አሟሙቀን መላክ እርሱ አይደለም ትልቁ ነገር። ሰውን እግዚአብሔር የሚቀበለውን ሕይወት እንዲኖር ማስተማር ክብር ነው። እግዚአብሔር አብሮት እንዲወጣ እንዲገባ የሚያደርገውን ባህሪ እንዲያዳብር አማኞችን ማስተማር ትልቅ ክብር ነው፣ ትልቅ መታደል ነው። የእግዚአብሔርን ባህሪ አጉልቶ እንደማሳየት መታደል አለ እንደ ቅዱሳን አገልጋዮች ወገኖቼ፣ በየትኛውም አጋጣሚ መጽሐፍ ቅዱስ ይዛችሁ የምትቆሙ፣ በየትኛውም ሁኔታ በቀን በማታ የእግዚአብሔርን ቃል ለማስተማር የምትቆሙ ሁላችሁ ይህንን ልብ እንበል። የእግዚአብሔርን ባህሪ ከፍ እናርግ። እርሱ ቅድስና ይባላል። ያ ቅድስና ደግሞ በምድር ላይ አማኞች ወደ ፍጹምነት ሊያድጉበት የሚገባ ሕይወት እንደሆነ ሐዋርያ ጳውሎስ ይነግረናል። እርሱን ስናደርግ እግዚአብሔር ይቀበለናል። ዓለም ገፍታን እርሱ ቢቀበለን ምን አለበት? ኃጢአትን ተጸይፈን እርሱ ቢቀበለን ምን አለበት? አመፃን ተጸይፈን፣ ቡድንተኝነትን ተጸይፈን እግዚአብሔር በቅድስና ቢቀበለን ክብር አይደለ እንዴ? ሐዋርያ ጳውሎስ እግዚአብሔርን በመፍራት፣ እግዚአብሔርን ስንፈራ ነው ኃጢአትን የምንሸሸው። እግዚአብሔርን ስንፈራ ነው ከአመፅ የምንርቀው። እግዚአብሔርን ስንፈራ ነው ሐዋርያ ጳውሎስ ቆሮንቶስ ሰዎችን ከገሰጻቸው ከእነኛ ብዙ ችግሮቻቸው የሚላቀቁት እግዚአብሔርን ሲፈሩ ነው። ሰው እግዚአብሔርን ሲፈራ ከአመፃ ይርቃል። ሰው እግዚአብሔርን ሲፈራ ከክፋት ይርቃል። ሰው እግዚአብሔርን ሲፈራ እግዚአብሔር የሚለውን በሕይወት ይተገብራል። እውነተኛ መንፈሳዊነት እሱ ነው። ወገኖቼ፣ በምድር ጥግ ያላችሁ ወገኖቼ፣ በቀን በማታ ይህን መልእክት የምታደምጡ፣ በየትኛውም የሕይወት ቴሌቪዥን ሚዲያ የምታዳምጡ ወገኖቼ፣ እግዚአብሔር እንዲቀበለን ቅድስናን ከፍ እናድርግ። አባታችን እንዲሆን እኛም ወንድና ሴቶች ልጆቹ እንድንሆን በፍርሃት፣ በመንቀጥቀጥ፣ በአክብሮት ከኃጢአት እንራቅ፣ ከአመፃ እንራቅ፣ ከክፋት እንራቅ። መድረኮቻችን ቅድስናን ይሽተቱ። ስብከቶቻችን ቅድስናን ያውጁ። መዝሙሮቻችን ቅድስናን ከፍ ያድርጉ። የቅዱሱ የእግዚአብሔር ማንነት እዛ ላይ መገለጥ ይጀምራል። ቅድስና ውስጥ ቅድስና ወደ ፍጹምነት ያድጋል። ቅድስና ይጨምራል። እግዚአብሔር ልብን ነው እንጂ ውጭን አያይም የሚለውን የሰነፎች ትምህርት እንተው። እግዚአብሔር የልብ አምላክ ነው እንጂ ውጭን አያይም የሚለውን የእኛን ሰፈር ቋንቋ እንተው። መጽሐፍ ቅዱስን እንቀበል። መንፈስ ቅዱስ የሚያድርበት መቅደስ ውጩም ውስጡም ቅዱስ መሆን አለበት። መንፈስ ቅዱስ የሚያድርበት ቤተ መቅደስ መንደሩ፣ ሰፈሩ፣ ቋንቋው፣ ውሎ ሁሉ ቅዱስ መሆን አለበት።
መንፈስ ቅዱስ ቤቱ ያደረገው በደሙ የተገዛ ቤት ለመንፈስ ቅዱስ ክብር የሚመጥን ሁለንተናዊ ንጽሕና መቀደስ ያስፈልገዋል። ሁለንተናዊ ፍጹምነት የሚመጣው ቅድስና እግዚአብሔርን በመፍራት ደስ የሚያሰኘውንም በማድረግ ነው። ስለዚህ ሐዋርያ ጳውሎስ ይህን አጠንክሮ ፍጹም እናድርግ፣ ቅድስናን ፍጹም እናድርግ። አመፃን እየቀነስን፣ ክፋትን እየቀነስን፣ ተንኮልን እየቀነስን፣ ኃጢአትን እየቀነስን፣ ሌላም ሌላም እየቀነስን የማይመስለንን ኃጢአት የማይመስለንን ነገር ግን ቅድስና ንጽህናችንን የሚያቆሸሸውን እየቀነስን ቅድስናን ወደ ፍጹምነት እናሳድግ። ምን አለ ቆሻሻ ባይነካን? የምንቀመጥበት ወንበር እኮ ልብሳችን እንዳያበላሽ በሶፍት እንጠርገዋለን። ወንበር ለመቀመጥ የለበስነው ልብስ መቀመጫው ቆሻሻ እንደ አቧራ እንዳይሆን የምንቀመጥበት ወንበር እናጸደዋለን። እና መንፈስ ቅዱስ የሚቀመጥበት ቤት ቢጸዳ ምን ችግር አለው? ምን ችግር አለው ቢጸዳ? ለምንድን ነው የምናቃልለው የእኛን ህይወት? ከምንለብሰው ልብስ ይልቅ ልብሳችን እንዳይቆሽሽ ከምንጠነቀቅለት ይልቅ ለምንድን ነው ህይወታችን ለመንፈስ ቅዱስ ማደሪያነት የተገዛ ህይወት ማንጠነቀቅለት? ለምን? ከእኛ ልብስ እሱ አንሶ ነው? እኛ የምንቀመጥበት ጨርቅ ታጥቦ የሚነጻው ልብስ ብናራግፈው የሚራገፍ ልብስ ያን ያህል ከተጠነቀቅና ከጠረግነው ካጸዳ ነው። ለምንድን ነው ታዲያ መንፈስ ቅዱስ የሚያድረውን ልባችን፣ ውስጣችን፣ ማንነታችንን ቆሻሻ እንዳይቀመጥበት የማንጠነቀቀው? እውነተኛ መንፈሳዊነት እግዚአብሔርን በመፍራት ቅድስናን ከፍ ማድረግ ነው። እውነተኛ መንፈሳዊነት ለእግዚአብሔር መንፈስ ማደሪያነት የተዋጀው መቅደስ ቆሻሻ እንዳይነካው መጠንቀቅ ነው። ከዓለም መለየት ነው። ከክፋት መለየት ነው። እርኩሱን አለመንካት ነው ወገኖቼ። አለመደበላለቅ ነው። አለመደበላለቅ፣ አለመነካካት። ጌታ በረዳን መጠን፣ ጸጋው ባገዘን መጠን፣ ቃሉ በደገፈን መጠን በመትጋት ከዛ ከጨለማው ካመለጥን፣ ከሞት ካመለጥን፣ በዚህኛው ዓለም ደግሞ እጃችንን ሰቅለን ዘርግተን የተሰቀለውን አዳም እንዳናወርደው፣ እንዳንለብሰው ቡትቶውን፣ መንፈስ ቅዱስ የሚቀመጥበት ልባችን እንዳይቆሽሽ አቧራ እንዳይነካው መጠንቀቅ ያስፈልጋል። ክርስትና እሱ ነው። ህይወት እሱ ነው። የዳነው ለሱ ነው። የዳነው ለሱ ነው። ያ ደግሞ ከሆነ በሱ ልክ ለመኖር መትጋት አለብን፣ መታገል አለብን፣ መጋደል አለብን። መንፈስ ቅዱስ በእኛ ያደረው ጌታ የሚመቸው ልብ ይፈልጋል። ንጹሕ ልብ ይፈልጋል። የጸዳ ማረፊያ ይፈልጋል። የማይቆረቁር ቦታ ልብ ይፈልጋል። እንቅልፍ የማይነሳ፣ የማይቆረቁር፣ ጩኸት የማይበዛበት እንመርጥ የለ እኛ ስለማረፍ ይፈልጋል። መንፈስ እርፍ ማለት፣ እርፍ ማለት ይፈልጋል መንፈስ ቅዱስ። ተረጋግቶ መቀመጥ ይፈልጋል መንፈስ ቅዱስ በእኛ ልብ። ለመቀመጫው ቆሻሻ የምንጨነቀውን ያህል ወንበር እያጸዳን መንፈስ ቅዱስ ለሚቀመጥበትም ልብ ከዛ በላይ ልንጨነቅ ያስፈልጋል። እሱ ሲቀመጥበት ክብር ይዞ ይመጣል። እሱ ሲቀመጥበት ሞገስ አለው። እሱ ሲቀመጥበት በረከት አለው። ወገኖቼ ልብ እንበል። እንደ አገልጋይ ስለምናስተምረው ትምህርትም ሁሉ ማሰብ ያስፈልጋል። ስለዚህ ሐዋርያ ጳውሎስ ቅድስና ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻለን። ስጋን መንፈስን ከውስጥ ከሚያረክስ ነገር ምንበል እናንጻ። እርኩስ ከሚያደርግ፣ ከሚያበላሽ፣ ከሚያጎድፍ የመንፈስ ቅዱስ መቀመጫ ስጋን ይህን ልብ ከሚያረክስ እንጠንቀቅ። ተገቢም ስለሆነ የሚገባም ስለሆነ የሚቀመጥብን ቅዱስ ስለሆነ፣ የሚያድርብን ቅዱስ ስለሆነ፣ የሚኖርብን ቅዱስ ስለሆነ ማደሪያውም ከርኩስ ነገር መንጻት አለበት። ማደሪያውም ከቆሻሻ መራቅ አለበት። ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ።
አንዳንድ ሰዎች ሲያስተምሩ ኃጢአት መንፈስን አያረክስም ይላል። ጳውሎስ ስጋና መንፈስን ያረክሳል ይላል። ስጋና መንፈስ ይረክሳል ነው የሚለን። ስለዚህ ስጋንና መንፈስን ከሚያረክስ ነገር ራሳችንን እናርቅ። አገልጋዮች በአገልግሎታችን ስንመላለስ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ እንደ አገልጋይ ልንኖረው የሚገባ መርህ አለ። ይህ መርህ በጣም አስፈላጊ ነው። በእናንተ በምታምኑ ዘንድ እንዴት ያለ ቅድስና፣ የምናስተምረው ትምህርት ቅዱስ መሆኑ ብቻ አይደለም። ቅድም ብያቸዋል አገልጋዮች፣ የምንኖረውም ሕይወት ቅድስና የተሞላው መሆን አለበት። በእናንተ በምታምኑ ዘንድ እንዴት ባለ ቅድስና እንደ ቅድስና ጽድቅ ነቀፋን በሌለበት ኑሮ እንደሄድን እናንተ ምስክሮች ናችሁ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 10 እንዲህ ይላል የእግዚአብሔር የአምላካችን ቃል። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋን በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናቸው። አገልጋዮች፣ በየትኛውም አገልግሎት የተሰማራን ወገኖቼ፣ ለምናገለግለው ምዕመን ወይም ደግሞ ላገለግለው ሕዝብ ቅድስና፣ ንጽህና፣ ነቀፌታ የሌለበት የህይወት ምልልስ አስፈላጊ ስለሆነ መርህ እናድርገው። መርህ እናድርገው። ሐዋርያ ጳውሎስ እንደዚህ ይላል፣ በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋን በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናቸው። እግዚአብሔር ሕዝብ እና እግዚአብሔር የሚመሰክርልን የቅድስናና የጽድቅ ነቀፋ የሌለበት ኑሮ የእውነተኛ መንፈሳዊነት መገለጫ ነው። ስለዚህ ቅድስናን ከፍ እናድርግ፣ ቅድስናን ፍጹም እናድርግ። በሚቀጥለው ክፍል የቅድስናን መጨረሻ ሀሳብ እንመለከትና ጌታ ቢፈቅድ የእውነተኛ መንፈሳዊነት ተጨማሪ ሀሳቦችን እናያለን በቀጣይ ክፍሎች። እግዚአብሔር ይባርካችሁ።